Talent ተሰጥቶ ራሱ talent ን በአግባቡ ካልተጠቀምክበት talent ሊሆን አይችልም።
አንገቷ እንዲህ አድርጋ ነው የምትዘፍነው።
ማን ነው? ማን ነው? ማን ነው?
ጥሩ ጆሮ አለ።
ሰላም ጤና ይስጥልኝ። በመላው ዓለም ላይ ሆናችሁ ይህንን ኢትዮ ግሎባል አርትስ ያዘጋጀውን የዜማ ፍለጋ ፕሮግራም እየተከታተላችሁ ያላችሁት በሙሉ በያላችሁበት ዓለም ላይ ሰዓት አቆጣጠራችሁ እንደምናመሻችሁ፣ እንደምንዋላችሁ፣ እንደምንከረማችሁ እያልን ይህንን የዜማ ፍለጋ ውድድር እስቲ ሜሉ ተወዳዳሪዎች በምርጥ ሁኔታ ተዘጋጅተዋል። ዳኞቻችን ቦታ ቦታቸውን ይዘዋል። ምን ይመስላል የዛሬው?
በነገራችን ላይ ይህ ዳኝነት ቴዲ የነሱ ብቻም ሳይሆን የህዝብም ጭምር ነውና ህዝብም የራሱን ሀሳብ በመስጠት የሚፈልገውን የተመቸውን ድምጽ መምረጥ ይችላል።
አሁን እንደምትይኝ ከሆነ ባለፉት ውድድሮች ላይ የወደቁ በጣም የተንጠልጥለው ሊያልፉ የታገሉ ልጆችን ድምጻቸው ጥሩ ከሆነ ተመልካቹ ድምጽ በመስጠት እነሱን ወደሚቀጥለው ዙር ወደ ሁለተኛው ዙር ማሳለፍ ስለሚችል እድል ስላለው like እያደረገ ድምጹን ቢሰጥ ጥሩ ነው እያልሽ ነው።
እንግዲህ በዩቲዩብ ቻናላችን እየገባችሁ የዜማ ፍለጋ ላይ በመግባት የተመቻችሁን like ያልተመቻችሁን ደግሞ dislike በማድረግ መምረጥ ይችላሉ።
እንዲሁም ፌስቡካችን ላይም ዜማ ፍለጋ የፌስቡክ page አለን። ፕሮግራማችንን ተከታተሉ። እንግዲህ ቀጥታ ወደ ውድድሩ እንሂድና ምን ይመስላሉ፣ ከዳኞች ጋር እንዴት ተደረገ የሚለውን ነገር እስቲ አብረን ቆይታ አድርገን እንመልከትና ተመልሰን እንመጣለን።
የትም እንዳትሄዱ አብራችሁን ቆዩ።
ዜማ ፍለጋ።
Ain't got time for messing around, and it's not my style. This old town can slow you down. People take it the easy way. But I know exactly where I'm going, getting closer, closer every day, and I'm almost there. I'm almost there. People down here think I'm crazy, but I don't care. Trials and tribulations, I've had my share. They ain't nothing gonna stop me now, 'cause I'm almost there. I'm almost there. I remember Daddy told me fairy tales can't come true. You gotta make 'em happen. It all depends on you. So I work real hard each and every day. Things for sure I go my way. Just doing what I do. Look out, boys, I'm coming through, and I'm almost there. I'm almost there. People gonna come here from everywhere, and I'm almost there. I'm almost there. I'm almost there. There's been trials and tribulations. You know I had my share. But I've climbed the mountain, I've crossed the river, and I'm almost there. I'm almost there. I'm almost there.
ፊስታር ነው የምትሆነው።
ድንቅ ነው።
ልጅነት ማለት freedom ነው እና በዚህ በጣም አስደሳች ነች።
Early childhood ላይ የቤተሰብ ድጋፍ ምን ያህል ጥሩ እንደሆነና አስፈላጊ እንደሆነ የእሷ በደንብ ቤተሰቦቿ በጣም እየደገፏት እንዳሉ ምናልባት የሙዚቃ lesson ኦች የሚወሰደች እንዳለች ይመስላል እና እንደዚህ አይነት ነገር አይቻለሁ። የድምጿ ቀለም በጣም ውብ ነው፣ በጣም ውብ ነው። ሌላው ደግሞ ምንድነው ብዙ ሰዎች የሚቸገሩት ቆመው ስቱዲዮ ሲዘፍኑና stage ላይ ሲዘፍኑ በተለይ እንዲህ አይነት እንቅስቃሴ ሲኖር እንቅስቃሴያቸው ድምጻቸውን ያጠፋል። የእሷ ምንም አልረበሸውም ድምጿን።
እንደውም በደንብ ነው እንጂ አበረታት።
አሳመረላት። እና መጨረሻ ላይ ደግሞ cadence ኡ ላይ መዝጊያው ላይ እንዴት አድርጋ ጎትታ ምቱን ልክ አጨራረሱ በጣም እና ረጅም ሰከንዶችም አንድ ድምፅ ይዛ ትንፋሽ ይዛ በጣም ተጫውታለች። በጣም ተስፋ ያላት
የምታድግ ናት። በጣም
በጣም አስደሳች ነው። ቆንጆ ድምፅ አላት።
በዚህች እድሜዋ በደንብ understand አድርጋለች ሙዚቃ።
የቤተሰብ ድጋፉ እንዳይለያትና ለሚቀጥሉት ውድድሮችም እንድትቀጥል እንድታደርጓት ምክር እንለግሳለን። በርቺ ብለናል።
ዞሮ ከቤት ኖሮ ኖሮ ከመሬት መች ይቀራል የሄደ መምጣቱ የጎደለ መሙላቱ። በሰው ሀገር አልቻልኩም መራመድ፣ ማሪኝ ብዬ ወዳንቺው ልራመድ። ኢትዮጵያ የልቤ ትርታ፣ ይቅርታ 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 ማሪኝ ውድ ሀገሬ ተማጽኜሻለው ሰው አገር ያለሁት ልጅሽ ናፍቄያለሁ። ይረበሻል ልቤ ባርባር ይልብኛል፣ ተቀበይኝ ልምጣ ምርሽ ይሻለኛል። ማሪኝ ኢትዮጵያ የትውልድ አገሬ፣ ደስታን አገኘሁም በዓለም ሁሉ ዙሬ።
ጥሩ ነው፣ ከባድ ነው። አንቺ ለኔ ነው ያለ ሙዚቃ ነው የሰራው። የተወሰኑ ነገሮቹ በዚህ ልጅነትም ስላለው የሚከብደው ይመስለኛል። ስለዚህ ነው ቅኝቶች ውስጥ በቅኝቶች ውስጥ ያሉትን ድምጾች ወደ አቅራቢያ ያሉትን ነገሮች ብቻ እየነካካ ማለፍ ነገር ይታያል። ግን አቅም ያለው መዝፈን የሚችል ይመስለኛል። የድምፁ color ም ጥሩ ነው። Range ኡን በደንብ አድርጎ ሊያሳይ የሚችል ዜማ መርጧል።
ጉሮሮ በጣም ክፍት ነው። ረጅም range መዝፈን የሚችል type ነው ድምፁ። እንደገና ጥሩ color አለው። I think ትንሽ coach ቢደረግ በደንብ የሚገራ ነገር ያለው ነው የሚመስለኝና ከወጣትነቱም አንጻር ጥሩ ጥሩ ድምፃዊ ይወጣዋል ብዬ አስባለሁ።
አይ ቆንጆ ድምጽ ነው ያለው። እኔ ድምፁን ወድጄዋለሁ በጣም። ግን ቅኝት ውስጥ ያለ መርጋት ነገር በደንብ አለ። መሀል ላይ በቃ በተለይ ደግሞ ወደ lower ሲወርድ ኖቶቹን አይነካቸውም ነበረ። ግን ተፈጥሮ በደንብ ጥሩ ድምጽ ነው የለገሰችው። ቆንጆ ድምጽ አለው እና በደንብ ተስፋ ይታየኛል እዚህ ልጅ።
እኔም ከዚህ ብዙ የተለየ ሀሳብ የለኝም። ጥሩ አድርጎ ተጫውቶታል የሚል ግምት አለኝ። በዋናነት ተፈጥሮን ግን ማድነቅ ይቻላል እና በደንብ አቅም አለው። የውሸት አይደለም የሚጫወተው፣ ከአንገት በላይ ድምፅ አይደለም የሚያወጣው፣ ከሆዱ አውጥቶ ነው የሚጫወተው እና ጉልበትም አለው ድምፁ በጣም ጉልበት አለው እና ተስፋ ያለው ተወዳዳሪ ይመስለኛል።
ልጠይቅሽ ፍቅሬ እስኪ አንቺን ቁመቱ ጥልቀቱና ርዝመቱ አረ ምን ያህል ነው ግምቱ? መጠኑ ስንት ነው ፍቅራችን? ልጠይቅሽ ፍቅሬ እስኪ አንቺን ቁመቱ ጥልቀቱና ርዝመቱ አረ ምን ያህል ነው ግምቱ? ፍቅሬ ለፍቅራችን ብለሽ ችላ ማለትሽን ትተሽ ልክ አንቺም እንደኔ ሆነሽ ፍቅር ፍቅር በይ ደግመሽ የፍቅር አይነቱ መልኩ የስሜት አይነቱ ልኩ በጣም ተትረፍርፎ ሞልቶ በእኔ ላይ ይታያል ጎልቶ። መጠኑ ስንት ነው ፍቅራችን? ልጠይቅሽ ፍቅሬ እስኪ አንቺን ቁመቱ ጥልቀቱና ርዝመቱ አረ ምን ያህል ነው ግምቱ? አረ ምን ያህል ነው ግምቱ?
ኪሩቤል ያቀረበው ሙዚቃ መጠኑ ስንት ነው ፍቅራችን በጣም በጣም ቆንጆ፣ ከምርጫው ጀምሮ በጣም ቆንጆ ምርጫ ነው። ሀገራችን ውስጥ ያው ብዙ የሙዚቃ ባንዶች ከቲያትር ቤት ጀምሮ ከዛ እንደ ፖሊስ ኦርኬስትራ፣ ክቡር ዘበኛ፣ ምድር ጦር፣ ከዛ ደግሞ በባንድ ደረጃ ደግሞ እነ ሮሃ እነ ዋሊያስ፣ ኢትዮስተር እነዚህ ሁሉ ያለፉበት ነውና ይሄ ሙዚቃ ክቡር ዘበኛዎች የተጫወቱት ሙዚቃ የሻለቃ ግርማ ድጉ ዜማና ድርሰት የሆነ ሙዚቃ ነው። በአጨዋወቱ ትንሽ reservation ኖች አሉኝ። ሲጀመር ጥሩ ይጀመርና ልብ ብላችሁት ከሆነ መጨረሻ ላይ ሲጨርስ ራሱ ልክ እንደሚጨርስ ሙዚቃ ጎተት አድርጎ retard አድርጎ አጨራረሱ ይህም ትልቅ ጥሩ quality ነው።
ኢዩኤል ያየኸው የሚመስለኝ ልጁን እያየ ዘፈኑን በጣም ስለምትወደው የሚያስበው original ዘፈኑን ነው እንጂ ዘፈኑ በጣም ምርጫው በጣም ቆንጆ ምርጫ ነው። እንደውም ውድድር ላይ ብዙ የተለመደ አይመስለኝም። ብዙዎቹ አይደፍሩትም። ለእኔ ግን የተሰማኝ ዝም ብሎ ጩኸት፣ የልጁ አዘፋፈን
እንደገና መስማት
ብሎ ጩኸት አይነት ነገር ነው እንጂ ዘፈኑ የሚፈልገውን quality እዛ ላይ አላየሁበትም።
ምናልባት ከተቻለ አንድ እንስማው እንደገና።
ስለዚህ እኔ ሰምቻለሁ፣ ይሰማ ድጋሚ።
ግን እንደው ከመስማታችን በፊት ግን እኔም comment አለኝ። ምንድነው comment ኤ? ትክክል ነው። የዘፈን ምርጫው በጣም ቆንጆ ነው፣ የሚገርምም ነው። ምክንያቱም በጣም በጣም lower range ኡንም በጣም higher range ኡንም እንትን የሚል ነው። Content ኡም በጣም አሪፍ ነው። እኔ በቃ እሱን ግን እያየው የመጣልኝ ነገር ምንድነው፣ ሁሉ ነገር አይገጣጠምም። አንዳንድ ሰው more disciplined ነው ለአንድ ነገር በጣም disciplined የሆነና ግን talent ላይ ትንሽ ጉድለት ይመጣል። አንዳንድ ጊዜ ደግሞ በጣም more talented የሆኑ ሰዎች ደግሞ ዲሲፕሊኑ ላይ weak ይሆናል። በእኛ ትውልድ፣ በዚህ ትውልድ፣ አሁን ባለው ትውልድ ላይ የማየው ማለት ነው፣ በ experience ያየሁት እና እሱ ላይ የምታየው በጣም እያንዳንዷ ነገር ዲሲፕሊን አድርጎ በትክክል ለመስራት ከመልእክቱ ጀምሮ ተጨንቆ መርጦ የሰራው ነገር ይመስለኛል። ይሄ በጣም ትልቅ እንትን የሚያሰጠው ነገር ነው። ቅድም ያልከው አጨራረስ ላይ ያለው የቀድሞውን የክብር ዘበኛ የቀድሞ ትላልቅ ኦርኬስትራዎች የነበራቸውን አይነት አጨራረስ መጨረሱ ምናምን በጣም ደስ የሚል ነገር ነው። ያ ከምን አኳያ እናየዋለን? ዲሲፕሊን፣ ለሙያው የሰጠውን respect ነው የምናየው።
የዛን ዘመን ዜማ በእንዲህ አይነት ልቅ ድምፅ መጫወት ትንሽ ልቅቅ አድርጎት ነው የሚዘ ቆጠብ ያለ ነው ዜማቸው። ጩኸት አይደለም፣ ማሳመርና የሆነ ፍቅር መስጠት ነው በዛ ጊዜ የዜማዎቹ trend። እና ሙዚቃ አስተጃጀቡ ራሱ ሶስት አራት ዜማዎች parallel ይሄዳሉ። አይተህ እንደሆነ chordal አይደለም፣ እንደ እንትን ነው፣ እንደ polyphony አይነት ነገር ነው። እና ከሱ ውጭ ደግሞ ዋናው ዜመኛ ዜማውን በጣም የማንጎራጎር እና ሰዎች easily catch እንዲያደርጉት የሚያደርግ ነገር ነው። ይሄኛው አሁን በአብዛኛው ልቅቅ ብሎ የጩኸት አይነት መንፈስ ነው ያለው እና I think ልጁ ትንሽ ዜማ አመራረጡ አሪፍ ነው፣ እንድንወደው ግን ማድረግ እኔ እንደወደው ማድረግ አልቻለም።
ኦ ኦ ኦ አ አ አ ኡ ኡ ኡ የይ አንደበት ይናፍቀኛል፣ ሁለመና ድቅን ይላል ባይኔ፣ አብረን ሳለን ያሳለፍነው ልቤን ተስፋ እየሞላው፣ ወረት አይከልለው ድንበር አያዝበት፣ ቢርቅም ቅርቤ ነው አንተ ያለህበት፣ ቃልህ መጽናኛዬ ተስፋን እየሞላኝ እንዳልዘናጋ ተነሽ ሂጂ ካለኝ አስብሃለው እወድሃለው፣ ልቤ ላንተ ሁሌም ቦታ አለው፣ ያንተው ነኝ ያንተ ሁሌም በማንም ማልቀይር ርቀት ማይበግረው ፍቅር ልቤ ዙፋኑ ነው። እስካገኝ በጉጉት ብዘልቅም ትዝታ ስንቄ ነው አስብሃለው የትም፣ ቃልህ መጽናኛዬ ተስፋን እየሞላኝ እንዳልዘናጋ ተነሽ ሂጂ ካለኝ አስብሃለው እወድሃለው፣ ልቤ ላንተ ሁሌም ቦታ አለው።
የወይን ውሃ ዘፈኑን ግጥሙን መሰለኝ የወደደችው እንጂ ዜማ ውስጥ የለችበት። I think ከመልእክቱ ነው በጣም እንትን ያላት ተመስጦ ያላት እንጂ።
ፍጥነቱን ቀንሳ ነው ያዜመችው እና ያ ነገር character ኡን እንዳለ የቀየረው መሰለኝ።
ልክ ያልሆነ ያዘፋፈን style ነው አሁን የለመደችው። የሆነ አለ እ እ እ እያለች በመሀል ቁርጥርጥ እያደረገች የምትላቸው ነገሮች እሱ wrong። በእርግጠኝነት ሌላም ዘፈን ዝፈኝ ብንላት በእንደዚህ አይነት አዘፋፈን ነው የምትዘፍነው። So እሱ ትክክል ያልሆነ ልምድ ነው፣ እንደው ለወደፊቱም እንደ ምክር እንዲሆናት ማለት ነው። ሌላው ነገር አፏንም ገጥማ ነው የምትዘፍነው፣ ድምጿ አይወጣም። አይታችኋት እንደሆነ ግጥም አድርጋ ነው እና በቃ በጣም የተገደበ ነው አዘፋፈኗ። ሌላው እዮቤ ቅድም ሞባይል ይዛ ራሷን እየቀረጸች አሁን ለሌሎችም ተወዳዳሪዎች እንዲሆን ይዘው ባይዘፍኑ ጥሩ ነው። ምክንያቱም comfortable አይሆኑም፣ ድምጻቸውን እንደ ልብ አውጥተው ለማለት ስለማይችሉ እንደዛ ባይሆን ይመከራል እንጂ እኔ ብዙም አሁን ባለው ነገር በቂ ነው ብዬ አላምንም።
ቪዲዮውንም ቀጥታ ቀድታ ለኛ ላከችው እንጂ ቪዲዮንም ያየችው አይመስለኝም። እና ቪዲዮውን ደግማ ብታየው ኖሮ ቅድም ሰላም ያለችው ይሄ እያለች የምትቆራርጠው too much compressor የገባበት ነው የሚመስለው ሙዚቃ ውስጥና ድምፅም ደግሞ አለ ከሆድ የሚወጣ፣ ከደረት፣ ከጭንቅላት እና ይሄ አፍንጫ አካባቢ ያለ ድምፅ ነው። እሷ እንዳለ አፏን ገጥማ በሙሉ የምትልበት ማለት ነው። እና በፍጹም አይመጥንም አሁን ያለውን ሁኔታ።
ይታየኛል ፍቅርሽ ቤትሽ ላይ ቤትሽ ላይ ተሰይሞ መውደድ ድንኳንሽ ላይ እንደ ፀሐይ ጮራ ፈንጥቆ ምድርሽ ላይ፣ እንደ ፀሐይ ጮራ ፈንጥቆ ምድርሽ ላይ ይታየኛል ፍቅር ቤትሽ ላይ ቤትሽ ላይ።
ተሰይሞ መውደድ ድንኳንሽ ላይ እንደ ፀሐይ ጮራ ፈንጥቆ ምድርሽ ላይ፣ እንደ ፀሐይ ጮራ ፈንጥቆ ምድርሽ ላይ፣ ይህን ሁሉ ብዬ ተይቼ ስኮራ የአፍ ላይ ሆነ ቅኔው ሆድዬ ተፈራ፣ ምድርሽ ተቆፍሮ በእጅ ተዘራ፣ ምድርሽ ተቆፍሮ በእጅ ተዘራ፣ ምድርሽ ተቆፍሮ በእጅ ተዘራ፣ ምድርሽ ተቆፍሮ በእጅዬ ተዘራ፣ በእጅዬ ተዘራ።
በቃ የሆነ ሀሳቡን መግለጽ የፈለገው ነገር አለ፣ passion አለው፣ ግን way ኡን ያገኘው ልጅ አይደለም። እንደዛ ነው የሚታየኝ። ማለት በቃ የሆነ በዛ አሁን ስለ ፍቅር አይደለም ልጁ መናገር የፈለገው፣ እኔ እንደተረዳሁት ሆነ ስለ ሀገር መናገር የፈለገ ይመስለኛል። የጻፈው idea ው፣ ሀሳቡ፣ ጽሁፉ የሆነ ነገር አለው፣ ትንሽ interesting የሆነ ነገር። አሁን እሱ መጀመሪያ ሲነግረን ግጥሙንም እኔ ነኝ፣ ዜማውንም እኔ ነኝ፣ የምዘፍነውም እኔ ነኝ ያለው እና I think እኔ ለእሱ የምመክረው ነገር ምንድን ነው፣ አንዱን ነገር አጥብቆ ይዞ ቢሄድ፣ ምናልባት ጽሁፉ ላይ ግጥሙ ላይ አጥብቆ ቢሄድ በጣም ጥሩ ነገሮችን ሊጽፍ ይችላል ብዬ አስባለሁ።
በሁለት ስንኝ ወደ ሌላ ዜማ ይሄዳል እና ዜማ ራሱ የሆነ ስርዓት አለው፣ ዜማ አወጣጣ ነው። ያንን የተከተለ አይደለም። ከዛ ደግሞ ዜማውን ለማሳመር ይሁን word ቃላቱን ለማስዋብ እየዋጠ የሚያኝካቸው ነገሮች አልተመቹኝም እና ከድምፃዊነት ይልቅ እውነት ስለ ጽሁፉ ላይ ቢያጠናክር እሱን እመክረዋለሁ። ኃይለ ኢየሱስ።
እኔ ከኃይለ ኢየሱስ በጣም የተረዳውን ነገር ሙዚቃ በጣም ይወዳል። በቃ ያስታውቃል። በጣም በ passion ነው የሚዘፍነው እና I think ውስጡ ያለውን ሀሳብ ነው፣ የራሱን ነገር ነው በሙዚቃ ለመግለጽ የሞከረው እና እሱ ነገር ደስ የሚል ነው። ማንኛውም ሙዚቀኛ ላይ ድምፃዊ ላይ መታየት ያለበት ነገር ነው ብዬ አስባለሁ። ሌላው ነገር በጣም የገረመኝ ነገር እየዘፈነ ማአት አይነት personality ነው ሲታየኝ የነበረው ውስጡ። አንዱን ልክ ይሄ ነው በቃ የእሱ አዘፋፈን ስልት ይሄ ነው ስንል ወደ ሌላ ይሄዳል፣ ወደ ሌላ ይሄዳል። የሆነም ሌላንም ሙዚቀኛ imitate ም ለማድረግ ይሞክራል እና ብዙ personality ዎች በዚች 2 ደቂቃ ውስጥ አይተናል ኃይሌ። እና እንደ ድምፃዊ ያ መሆን የለበትም። አንድ አይነት ተመሳሳይ የሆነ የ expression ወይ መጠቀም አለበት ብዬ አስባለሁ። ሌላው diction ላይ ችግር አለ። ቃላቱ አሁን ራሱን የጻፈው ግን ምንም ብዙ የሚወጣቸው ነገሮች ነበሩ እና ይህም አዘፋፈን ላይ ትልቅ ተጽዕኖ ያመጣል።
የዜማ አረዳድ ችግር ስላለው ነው። አሁን ዜማው ከግጥሙ ጋር እንዲዋሃድ አድርጎ አይደለም የሰራው። ለዚህ ነው diction ኑ የሚጠፋው። ዜማ ላይ ያለው አረዳድ በጣም ዜሮ ነው። ስለዚህ ቃላቶቹን ውጦበታል።
Create ለማድረግ መሞከሩ ሙከራውን encourage እናደርጋለን፣ ግን ለዚህ ውድድር እኔ ይመጥናል ብዬ አላስብም።
እንግዲህ ተመልካቾቻችን እንደተመለከታችሁት እጅግ በጣም ደስ የሚልና ማራኪ ፕሮግራም ነበረ። ቴዲዬ እንዴት አገኘኸው?
አዎ፣ እኔ እንኳን አንዳንድ ጊዜ ያው እንደ ጥበብ ሰውም አንድ ሰው ሲወድቅ የሚነካው ስሜት አለ እና ግን ወደቁ ማለት ወይም እዚህ ውድድር ላይ ተሸንፈው ከዚህ ውድድር ወጡ ማለት ማብቂያው ስላልሆነ የጥበብ እንደገና ተጠናክረው እድላቸውን መሞከር ይገባቸዋል ነው የምለው። ለወደቁት፣ ላለፉት ግን እንኳን ደስ ያላችሁ ወደሚቀጥለው ዙር በማለፋችሁ። በጣም ከባድ ዳኝነት ነው እንዳየሽው። እያንዳንዳቸው professional በሆነ መልኩ ነው የሚዳኟቸው። ቀላል አይደለም። እያንዳንዱ ነገር የድምፅ አወጣጣቸው፣ ዜማ አቀባበላቸው ነው ያሉ፣ ቅኝታቸው እንዴት ነበርና በጣም professional በሆነ መልኩ ስለሆነ እየተዳኙ ያሉት ድምጻቸውን ብቻ አይደለም የዜማ መስማት ችሎታቸውን ሁሉ ነው እየተመለከቱ የመጡት።
እየተመለከትኩ ነበር። እኔ በተለይ አንዱ ልጅ በጣም ድምፁ መስጦኝ በጣም እንትን ስል ነበርና ነገር ግን ያው የተሰጠውን ውጤት ደግሞ እንዳየኸው እኔ expect እንዳረኩት አይደለም እና እንዳልከው ነው፣ እነሱ ከሙያ አንጻር ነው የሚመለከቱት፣ እኛ ግን ደስ የሚለውን ቅላጼ ይዘን ነው ጥሩ ያዜማል ብለን የምናስበውና እነሱ ደግሞ ከዛ አንጻር እንግዲህ ያው ትምህርቱንም በደንብ ስለሚያውቁት ከሙያ angle ነው የሚሰጡት ሀሳብና እዛ ላይ እኔ ሀሳብ መስጠት አልችልም።
ምንም ማድረግ አይቻልም።
ቢሆንም ግን ቢያልፉ ደግሞ ደስ ይለኛል። የሆነ በመጠኑም ቢሆን አስተያየት ተደርጎላቸው ቢያልፉ ደስ ይለኛል።
እንግዲህ ተጠረቃቅሞ ማን ያልፋል ማን ይወድቃል የሚለውን ወደፊት የምናየው ስለሚሆን ምናልባት ተንጠልጥሎም የማለፍ እድል ሊገኝ ይችላል።
እውነት ነው።
በዛ ላይ ተመልካችም ድምጽ እዚህ ላይ ሲጨመር ያው የዳኞቹን ድምጽ ትንሽ ላላ የማድረግ ሁኔታ ስለሚኖር ያው እንግዲህ ዮኤል፣ የሹም፣ ሰላምና ኢዮቤ በደንብ በጣም በከፍተኛ ሁኔታ እየዳኛችሁ ስለሆነ እጅግ በጣም አድርገን እናመሰግናለን። ልዩ ዳኝነት ነው። ተወዳዳሪዎቻችንም ከተለያየ ዓለም በመሆናችሁ በጣም በጣም አስደሳች ያደርገዋል ውድድሩን። እንግዲህ ላለፉት እንኳን ደስ ያላችሁ እንበላችሁ።
እንኳን ደስ ያላችሁ እያልን
አንደኛ አንደኛ።
ደግሞ የዛሬው ደስ የሚለውና ለየት የሚያደርገው የተሳተፉ ህጻናቶች ነበሩ እንደተመለከትከውና በተለይ ያንዷ በጣም ደስ ይል ነበርና
ያቺ እየተንቀሳቀሰች እንደዚህ ምናምን የምትለው
አዎ፣ እና በጣም ስሜታዊ ሆኜ ነበር ስመለከታት የነበረውና ብዬሻለሁኝ።
እንደዚህ አይነት ነገሩ እንደዚህ አይነት ተወዳዳሪዎች የቤተሰብ ትልቅ እገዛ እንዳላቸው ያስታውቃል።
እውነት ነው፣ የነሱ አስተዋጽኦ አለበት።
ቤተሰብ ልክ እንደ በፊቱ የበፊቶቹ አዝማሪ አንተ ምናምን ደግሞ አዝማሪ ልትሆን ነው እየተባለ ነበር።
እውነት ነው።
ዛሬ ደግሞ እንደዚህ ሙዚቃ art ኡ በቤተሰብ ተደግፎ ወደ ተሻለ መንገድ እንዲሄዱ መንገድ አቅጣጫ የሚያስይዝ ቤተሰብ በመገኘቱ ምን ያህል የዘመንን ልዩነት የሚያሳይም ጭምር ነውና በጣም እንግዲህ ለህፃናቶችም እንኳን ደስ ያላችሁ። ዝግጅታችን ያማረ እንድታደርጉት ያደረገው አንዱ እሱም ስለሆነ።
እውነት ነው። እዚሁ ጋር አያይዘን እንግዲህ ወላጆች ለልጆች ማደግ ትልቅ አስተዋጽኦ ያላችሁ ሲሆን ልጆቻችሁ talent ኣቸውን ፈልገው አግኝተው ራሳቸው እንዲሆኑ ትልቅ ድርሻ እንድትጫወቱ ደግሞ በኢትዮ ግሎባል አርትስም እንግዲህ መልእክታችን እናስተላልፋለን።